አያቴ እኮ አንዳንድ የምትናገረው ንግግር እውነቴን ነው። እኔ ልሙትላችሁ አነጋገር አይደለም። እንዲሁ ፋራ ሲሰለጥን በጠራራ ፀሐይ ባትሪ አብርቶ ይወጣል ትል ነበር አያቴ። ልክ እኮ ናት። እውነቴን ነው የምላችሁ። እና አሁን አይደመቁዬ እናት አለሜ እንዲሁ እኮ ትላንትናም እኮ በሌላ ቪዲዮ መጣች እኮ እንዲሁ እምብርቷ ጥላ። ኧረ እናቴ ሲሰለጥን እኮ እንዲህ ነው እናቴ። እንዲሁ ዝና ገንዘብ ሲመጣ ማለት ነው። ሩፍ እንዲሁ ዛሬ በጣም ጭቅጭቅ ተነስቷል። ውድ ተመልካቾች ጭቅጭቁ ምንድን ነው? እንዴት ነው የሚለው እንዲሁ እስከ መጨረሻ አድምጡኝ። እኔ ልሞትላችሁ እስከ መጨረሻው። ርግ እናቴ የትላንትናውማ እንዲሁ የተለየ ነበር እኮ እኔ ልሞትላችሁ። አቤት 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 ትኮሳት እናቴ ርግ አቤት ትኮሳት። አረ ሩታዬ እኮ ትላንትና እናቴ እንዲሁ እምብርቷ ጥላ እንዲሁ ተወገበታች እኮ እናት አለም። ኧረ ለካ ሰላምታም አልሰጠሁኝም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁ በሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ የሆነው ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ይውላችሁ ነካ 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 እያደረግን እንሄዳለን ማለት ነው። ብቻ በሩታ አይደለም፣ ዛሬ ወደ ሶስት ሰው ነው፣ ቲጂ እንዲሁም ደግሞ ሄሉ እንዲሁም ደግሞ ሩታ። እውነቴ ነው። እንዲህ ነካ ነካ እያደረግናቸው እንሄዳለን ማለት ነው። እና በትላንትና ዕለት ማናት ሩታ የእንትና ማን ነው የአብርሽ ባልተቤት ማለት ነው። አዎ ባልተቤት ሱቅ ወጥታ ነበረ፣ ሱቅ ወጥታ ነበረ። ጥቁር ኪስ አንጠልጥላ እንግዲህ ዘበኛው እንዲሁ እኮ ዱላው ይዞ ነበር። እንዲሁ አንዴ ባስነካት ማነህ ጥበቃው እንደው ማለት ነበረብህ ወገቧ አንዴ ሁለተኛ አትደግመውን ነበር። እኔ ልሙትልህ፣ አይ ጥበቃ እንዲሁ ድምፄን ላኩለት፣ እኔ ልሙትላችሁ ላኩለት። ይህ ለዚህ ጥበቃ ማለት እንዲሁ በ prank አስመስልህ አንዴ ወገቧ ዠጥ ብታደርገው ሁለተኛ እንደዚህ አይነት አለባበስ እርሜ ይሁን ትል ነበረ። ረግናት ኧረ ወይኔ እናቴ! አሁን ትላንትና ብዙ ሀሳብ አስተያየት የሰጠ ቪዲዮ የሰራ ሰው አለ። ይቅርታ ጠይቃለች እኮ ምን ይሁን ይቅርታ ጠይቃለች እኮ እና በራሷን የምትተማመን ብትሆን እኮ ይቅርታ ያለችበትን comment አታነሳውም ነበር፣ አታነሳውም። እንደገና ደግሞ ጥፋተኛው አብርሽ ነው ለምን ይቀርጻታል ብላችሁ ሀሳብ የሰጣችሁ ልጆች አላችሁ። አብርሽ ምን ያድርጋት በእሱ አለባበስ ማለት ይሄኔ ብሎ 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 አቅቶት ይሆናል። ብሎ ብሎ አቅቶ መክሮ መክሮ አቅቶት ይሆናል። እቺ ልጅ እኮ ከቡታጅራ ወጥታ አዲስ አበባ ከሄደች ጀምሮ አለባበሷ በጣም ነው የሚያስጠላው ማለት ነው። ስለ አለባበሷ አስተያየት ደግሞ ትላንትና ብቻ አይደለም የተነገራት ማለት ነው። በ comment እጅግ በጣም ብዙ የሚወዷት commentator ኦች ራሱ አለባበስሽ ደስ አይልም ብለው የተናገሯት ከመቼ ጀምሮ መሰላችሁ? ሀይሚ ወደ አዲስ አበባ የሄደችበት ቀን ራሱ እዛን ቀን የተሰራ ቪዲዮ ሀይሚን ሲቀበሉ የነበረው ቪዲዮ ገብታችሁ አንብቡት። አለባበስሽ ጥሩ አይደለም፣ እምብርቷ ጥላ ነበር ማለት ነው። በጣም አጭር የሆነች body ነበረ የለበሰችው ማለት ነው። እና በጣም ነበር የሚደብረው ማለት ነው። እንደገና ትላንትና የሰራችው በቁምጣ ሱቅ የወጣችበትም ሳይሆን እዚች ጋር እንደምትመለከቱት በሙቤ ፕሮግራም ላይ ራሱ ራሷም ለብሳ ራሷም ትሸማቀቃለች። እጇ አጣምራ ነው ያለችው ማለት ነው። ምንም confidence ሳይሰማት ማለት ነው። ገባችሁ አይደለም? ምንም አይነት confidence ሳይሰማት ለምን እምብርቷን የሚያሳይ በጣም አጭር body ነበር የለበሰችው ማለት ነው። ስለዚህ ምንድን ነው ወደ አብሬሽ ማጠጋጋት ማለት ነው። ችግሩ ስህተቱ እሷ ጋር እንጂ ማንም ጋር አይደለም። ገባችሁ አይደለም? አለባበሷ ማስተካከል ያለባት እራሷ ናት። ይሄኔ እኛ አላወቅንም እንጂ ከካሜራ ጀርባ እኮ አብርሽ ይመክራት ይናገራት ይሆናል ማለት ነው። የእሷ ስህተትን ወይም የእሷ ጥፋትን ወስዳችሁ ደግሞ አብርሽ ላይ የምትለጥፉ አብርሽ ኧረ ተውት እንዴ፣ አብርሽ ተውት እንዴ። እዚህ ጋማ እንተባበረዋለን አብርሽም ማለት ነው። ስለዚህ ስላለባበሷ አዎ ባሏ ነው ወይም ደግሞ ፍቅረኛዋ ነው። ስላለባበሷ አስተያየት ሊነግራት ይችላል። ነገር ግን ነግራው ደግሞ ነግሯት ደግሞ ሀሳቡ ወይም አስተያየት ሊሆን ይችላል። በ prank በ prank መልኩ የነገራት ማለት ነው፣ ወይም ለሚዲያው ያሳያት ማለት ነው። አብርሽ ለማንኛውም ጀግና ነው፣ እውነቴን ነው። አሳልፈ በመስጠት ማለት ነው። ጠላቶች ምንድን ነው የምትሳል? ማንም ጠላት የለም እንዲህ ሀሳብ አስተያየት መስጠት እኮ ጠላትነት አይደለም። በእናንተ ቤት መስሎ ከታያችሁ ተሳስታችኋል ማለት ነው። ለማንኛውም ሩታ አለባበስሽ አስተካኪ፣ ራስሽ ሁኚ፣ ራስሽ ሁኚ። ለምንድን ነው ቀለሟ ባለባበሷ የተነሳ ነው ወይ ቡታጀራን አስወጥተሽ ወደ አዲስ አበባ ወደ ቦሌ ያስገባሻት ካላችሁ፣ አዎ የቡታጅራ ልጅ አይደለችም፣ የአዲስ አበባ ልጅ ናት። አዎ አሁንም ማለት ነው። በቃ እኛ አንፈልግም፣ እኛ አንፈልግም እንደዚህ ተላልጣ እንደዚህ የቆመ እባብ የመሰለ አለባበስ የሚለብስ ከቡታጅራ ምድር የለም። ከቡታጅራ ሴቶቹ ስትር ያሉ አለባበስን የሚያውቁ ዝንጥ ያሉ ናቸው ማለት ነው። እንደዚህ በራቆት በመሄድ መዘነጥ ሳይሆን ሽፍንፍን ያሉ ስትር ያሉ ናቸው። እና እንደዚህ አይነት ሰው የለብንም። እና ሰጥቻለሁ፣ ቦሌዎች ተቀበሉኝ። ቦሌዎች ደግሞ ተቀበሉኝ ስል አንዳንዴ ቦሌ ልጆች ደግሞ ቀለሟ በጣም እንወድሻለን፣ እኛ እንደዚህ አይነት አለባበስ ከአካባቢያችን አልወጣም፣ ይቼ የመጣችው ደግሞ እንዲሁ ከአሜሪካን ነው ተሽቀናጥራ የመጣችው ያላችሁኝ አላችሁ። አላቅም፣ እኔ ቦሌ እንደሆነች ነው የማውቀው ማለት ነው። ሊሆንም ይችላል እንግዲህ አሜሪካን ላይ አንድ የሆነች ዘፋኝ ነበረች ልክ እንደሷ ምትለብስ ማለት ነው። እንዲሁ አሜሪካን እንደ ስሟን ጠፋኝ እንጂ እንዲሁ በነገርኳቸው እስኪ ካስታወስኩት thumbnail ላይ ወይ ርዕስ ላይ የምሰጣችሁ ይሆናል ማለት ነው። ሌላኛዋ ይቺ ጀግናችን ማለት ነው። ይቺ ጀግና ቲጂ ብዙዎቻችሁ ታቋታላችሁ። እጅግ በጣም ከ2 ወር በፊት በጣም እያለቀሰች ነበረ ከባሏ ጋር ተጣልታ ማለት ነው። እና እኔም በዛን ሰዓት በጣም ሰድቢያት ነበረ። ምክንያቱም ባሏ እያለቀሰ live ላይ ገብቶ እንደዚህ አድርጋኛለች፣ እንደዚህ ሰርታኛለች ምናምን ሲል አንዳንዴ የእውነት ባላጣራችሁት ነገር እንደዚህ አይነት የምንሳደብ ሰዎች ያው ማለት መሳደብ ማለት ሳይሆን እኔ ተሳድቤ በእርግጥ እኔ እንደዚህ ስድብን የሚባል ነገር ተሳድቤ አላውቅም። ግን ለምን ባልሽ የትዳር አጋርሽን ለምን እንደዚህ ታደርጊዋለሽ ብዬ ሀሳብ እንደ ሀሳብ ነበር የተናገርኩት እንጂ ስድብ አይደለም። ስድብ ስላችሁ አልሰደብኳትም። እና ቲጂዬ የኔ ጀግና እህት በጣም ይቅርታ በዚህ አጋጣሚ በጣም ጀግና ነሽ፣ ሳላደንቅሽ አላልፍም። የመጡብሽ ችግሮችን ሰብሮ ቤት ላይ አላስቀመጡሽም። በቃ ብዙ እህቶቻችን በእሷ ትምህርት ትወስዳላችሁ ብዬ አስባለሁ። ብዙዎቻችሁ ነቅፏቸዋታል። ከአረብ ሀገር መጥታ እናት አባቷ ጋር ሳትገባ ወንድ ጋር ገብታ ይኸው ወንድ አውጥቶ ጣላት እያላችሁ ነበረ። ዛሬ ደግሞ ይኸው በአደባባይ ተመርቃ graduation አድርጋ የውበት ሳሎን ነው የተማረችው የሰለጠነችው ማለት ነው። ተምራ ተመርቃለች ማለት ነው። Congratulation ብያለሁ በዚህ አጋጣሚ ትጅዬ፣ በርቺ፣ ጠንክሪ፣ አንቺ የሴት ጀግና ነሽ። የእውነት አንዳንድ እህቶቻችን ከኔም ጨምሮ ማለት ነው የሆነ ነገር ሲደርስብን የሆነ ችግር ሲደርስብን ቶሎ የመሰባበር ነገር አለ ማለት ነው። ሁሉ ነገራችንን እንለቃለን ማለት ነው። ይቺ እህታችን ደግሞ ገና ታዳጊ ናት እና የደረሰባትን ነገር ያ ሁሉ በ social media ውርጅብኝ ተወርዶባታል፣ የሰደባት ያዋረዳት፣ ምክንያቱም ከባሏ ንግግር አንጻር ማለት ነው። እና ብዙዎቻችሁ ብዙ ነገር ብላችኋት ነበር። ዛሬ ደግሞ ታሪክ ሰርታለች ማለት ነው። እንግዲህ ቪዲዮዋ ዛሬ ማታ ይለቀቃል። ቲጂ ብላችሁ research አድርጋችሁ ገብታችሁ አበረታታት። እንደነዚህ አይነት ጀግና እህቶቻችን ደግሞ ማበረታታችሁ ወደኋላ አትበሉ። እንዲሁም ደግሞ ካላገኛችኋት መልካም ቲዩብ ላይ community ላይ share ታደርግላታለች ሁሌም ማለት ነው። እሷ ጋር ገብታችሁ ማግኘት ትችላላችሁ። ይቺ እህታችንን ሁላችሁም ገብታችሁ subscribe አድርጓት፣ ትልቅ ቦታ እናድርሳት ነው የምለው ማለት ነው። በዚህ አጋጣሚ ሌላኛው ደግሞ ሄሉ ናት። ሄሉ ብዙዎቻችሁ ታውቋታላችሁ። የማርክ ፍቅረኛ ወይም ደግሞ ጓደኛ፣ እዩዋት እንዴት እንደምታምር ማለት ነው። የኔ አበሻ፣ የኔ አበሻ የእውነት አለባበሶቿ፣ ንግግሮቿ በቃ ቁጥብ ያሉ ስርዓት ያላት ስርዓት ወልዶ ስርዓት ያላቸውን ቤተሰብ ያሳደጓት ማለት ነው። የእውነት በጣም ደስ የምትል፣ እኔ እንደሱ አይነት ደርባባ እንደሱ አይነት ረጋ ያሉ ሴቶችን አድናቂ ነኝ በዚህ አጋጣሚ ማለት ነው። እና በጣም ይቅርታ ብዙ ጊዜ ተናግሬያለሁ። እንዲህ ቅልቅል ያሉ ሴቶችን አይመቹኝ እውነት ለመናገር ማለት ነው። እና እንደ ሄሉዬ አይነት ደግሞ እረጋ ያለች ሴት በጣም ውስጤ ናት ማለት ነው። እና የኔ ደርባባ የኔ ቆንጆ በርቺልኝ፣ ጠንክሪልኝ። ዛሬ አንዳንዶቻችሁ ወደ ገዳም ገብታለች ያላችሁም ልጆች አላችሁ። ከትላንት ወዳ ወደ ሌላ ሀገር ልትሄድ ነው እያሉ ነበረ ወንድሟ ዊና ማለት ነው። ዛሬ እንግዲህ ነጠላ ለብሳ ነው የመጣችው። በአዲስ ነገር እመጣለሁ ብላለች። ሁላችሁንም ሄሉ ጋር ገብታችሁ አበረታቷት። መጥፎ comment ን አትጻፉላት። እንግዲህ እሷ ጋር ያለውን እሷና አንድ አላህ ብቻ ነው የሚያውቀው ማለት ነው። የውስጧ ማንም የሚያውቅ የለም እና አበዛሽው፣ አንቺ እንደዚህ ያልሽ፣ አንቺ በዚህ ወጥሽ በዚህ ገባሽ የምትሉ መጥፎ ቃላትን የምትወረውሩባት አላችሁ እና እቺ ልጅ ደግሞ አንዳንድ ጊዜ እኛ የሴቶች ማለት ነው ለሴቶች እኛ ሴቶች ነን ጠላት ማለት ነው፣ ወንዶች አይደሉም ለእኛ ጠላቶቻችን። እና እኛ እህቶቻችንን ማበረታታት፣ አይዞ በርቺ፣ ጠንክሪ፣ ተሰብረሽ መቅረት የለብሽም፣ መድረስ ያለብሽ ቦታ ድረሺ ብለን ማጠነካከር አለብን። ገባችሁ አይደለን? ትላንትና የሆነ ችግር ደረሰብኝ ሲል ያን ሰው በዛ ችግሩ አሳባችሁ ቅስሙን አትስበሩ። እውነቴን ነው የምላችሁ። እና እቺ ልጅ በጣም ደስ የምትል ልጅ ናት፣ ረጋ ያለች ማለት ነው። እና እውነታውን እነሱ ጋር ነው ያለው። እኛ የምናውቀው ነገር የለ። እኛ የምናውቀው ምንድን ነው? በ social media የምናየው ብቻ ነው። ከካሜራ በስተጀርባ ምን አለ የሚለውን ነገር እኛ አናውቅም። የለቀቁት ቪዲዮ አይተን ብቻ ነው ሁሉንም ነገር የምንፈርደው ማለት ነው። እና ሄሉ ደግሞ ምን ያክል እንደተጎዳች ያስታውቃል። በፊት የነበራት ሞራል እና አሁን ያላት ሞራል አንድ አይነት አይደለም። እኔ ከማርቆስ በምሰራበት ሰዓት እና አሁን ላይ ቪዲዮ የምሰራ ከወንድሞቿ ወይም ደግሞ ከወንድሞቿ ጓደኞች ጋር ሆና የምሰራቸው ቪዲዮዎች ተመሳሳይ አይደሉም። እጅግ በጣም ብዙ ርቀት ያለው፣ ስለዚህ መጎዳቷን ወይም ደግሞ የሆነ ችግር መድረሱ ያን ምስክር ይሆናል ማለት ነው። እና እህቶቼ እኛ ለእህቶቻችን ድጋፍ መሆን አለብን። ገባችሁ አይደለ? እኛ ነን የተሰበሩ ልቦችን መጠገን ያለብን እንጂ የተሰበሩ ልቦችን በይበልጥ እንዲሰበሩ ማድረግ የለብንም። ገባችሁ? እኔ አንዳንድ ጊዜ ወንዶችን አደንቃቸዋለሁ በዚህ አጋጣሚ ማለት ነው። ለምን የሆነ የማበረታታት ነገር አለባቸው ማለት ነው። እኛ ሴቶች ለሴቶች የእውነቴን ነው የምላችሁ ሚስማር ነው የምንወጋው ማለት ነው። ሚስማር በቃ አይዞ በርቺ ጠንክሪ ከማለት ይልቅ ቃላቶችን መወርወር፣ በዛች በክፍተቱ የሆነ ነገር ማስገባት እንፈልጋለን ማለት ነው። በዛ በተከፈተው በችግሯ መካከል ችግር ማስገባት እንፈልጋለን ማለት ነው። እና በቃ እናበረታታት። እውነቴን ነው የምላችሁ ሄሉንም ቲጂዬንም እናበረታታቸው። ትልቅ ቦታ መድረስ አለባቸው እነዚህ ጀግና እህቶቻችን። ደግሞ ፈተና ተፈትናለች። ኢንሻአላህ ፈተናዋ ከመጣ ደግሞ ዩኒቨርሲቲ ትገባለች። ሄሉ ቅስሟን መስበር የለብንም። ደስተኛ ሆና ዩኒቨርሲቲ እንድትገባ እናበረታታት፣ ከጎኗ እንቁም ነው የምላችሁ። ሰላማችሁ አላህ ያብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like share ማድረጋችሁን እንዳትረሱ ውድ ተመልካቾቼ፣ ለምትወዱኝ፣ ለምታከብሩኝ፣ ለምትጠሉኝም ጭምር በጣም በጣም ከልቤ ነው የምወዳችሁ። አገራችን ኢትዮጵያ ሰላም ያድርግልን። የመጣውን መጥፎ ነገር ደግሞ አላህ ያንሳልን ነው የምለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ብያለሁ።